ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 21 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የነ አርቲስት ዮርዳኖስ አለሜን የክስ መዝገብ የያዘው አቃቤ ሕግ ሲዲ ጠፍቶብኛል ማለቱ እያነጋገረ ነው። ሙሉ የችሎት መረጃውን ይዘናል። የሁለተኛ ክፍለ ጦር በተቆጣጠራቸው የጎጃም የተለያዩ አካባቢዎች ውጊያዎች ተጠናክረው እንደቀጠሉ ነው። በወሎ ቀጠና ሶስት ክፍለ ጦሮች በጥምረት ባካሄዱት ውጊያ ድል ማድረጋቸው ተገልጿል። ዝርዝር የውጊያ መረጃን ይዘናል። እስክንድር ነጋ ከአንድ ወር በፊት የተደረገን የስልክ ውይይት ተከትሎ ነው ከዓለም አቀፉ ማህበረሰብ ጋር ውይይት ያደረግነው ብሏል። የፋኖ ማርሸትን ምላሽና ማብራሪያ አካተናል፣ ትሰሙታላችሁ። እነ ሽመልስ አብዲሳ በኦሮሚያ ህዝቡ በግዳጅ መሳሪያ ገዝቶ እንዲታጠቅና እንዲደራጅ እየተደረገ ነው። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የነ አርቲስት ዮርዳኖስ አለሜን የክስ መዝገብ የያዘው አቃቤ ሕግ ሲዲ ጠፍቶብኛል ማለቱ እያነጋገረ ነው። በእነ አርቲስት ዮርዳኖስ አለሜ መዝገብ በሽብር የተከሰሱ 11 ሰዎች ጥር 20 2017 በፌዴራል ከፍተኛ ፍርድ ቤት ቀርበዋል። በመዝገቡ 12 ሰዎች የተከሰሱ ሲሆን ከመካከላቸው ጆን ተሻገር የተባለው በሌለበት የተከሰሰ ነው። የዕለቱ መዝገብ የተቀጠረው ጠበቆች በአቃቤ ሕግ የሰነድ ማስረጃ ላይ አስተያየት እንዲሰጡበት በሚል ነበር። ጠበቆች በተሟላ መልኩ አስተያየት እንዳይሰጡ አቃቤ ሕግ በኩል አለኝ ያለው የሲዲ ማስረጃ ባለመድረሱ መቸገራቸውን ለችሎቱ ገልጸዋል። አቃቤ ሕግ እንደ አዲስ የምናዘጋጀው ሳይሆን ሲዲው ተቀላቅሎ ስለጠፋብን ነው፣ የጠፋውን የሲዲ ማስረጃ ለመፈለግ ተለዋጭ ቀጠሮ ይሰጠኝ በማለት ፍርድ ቤቱን ጠይቀዋል። ተከሳሽ ዶክተር ሲሳይ አውግቸው እንደገለጹት ከጅምሩ ክሱ ሲሰጣቸው በመዝገቡ የሌሉ የሌላ ሰዎች ማስረጃ በሲዲ እንደተሰጣቸው አውስተው አቃቤ ሕግ የጠፋ ሲዲ እየፈለግኩ ነው በሚል ሰበብ የፍትህ ሂደቱን ሊያንዛዛው እንደማይገባ ተናግረዋል። በመዝገቡ የሌሉ ሰዎች የሲዲ ማስረጃም ከክሳቸው እንዲወጣላቸው ጠይቀዋል። የጠፋውን የሲዲ ማስረጃ በተመለከተ ጠበቆችም ሆነ ተከሳሾች ተጠይቀው የለም፣ አልደረሰንም፣ አላየንም የሚል ምላሽ ሰጥተዋል። ተከሳሽ አርቲስት ዮርዳኖስ አለሜ በበኩሉ የጉድ አገር ገንፎ እያደር ይፋጃል ይላል አማራ ሲል ነበር ቅሬታውን ማቅረብ የጀመረው። የአማራ elite ኃላፊነት በማይሰማው የአቃቤ ሕግ ተቋም ዋጋ እንዲከፍል እየተደረገ ነው ብሏል። አርቲስት ዮርዳኖስ አክሎም ሲዲው ጠፋ መባሉን በተመለከተ አቃቤ ሕግ የሚከሰው ሙሉን የአማራ ሕዝብ ስለሆነ ተደበላለቀበት፣ ምን ያድርግ፣ ሁሉም የፈረደበት አማራ ነው የሚከሰሰው፣ ይህ ግን አይቀጥልም ሲል ተደምጧል። ብዙውን ጊዜ ችሎቱን አላምነውም የምለው እኔ ነኝ፣ አሁንም አላምነውም፣ የሚደርስባችሁን ጫና ስለምናውቅ ነው ያለው ዮርዳኖስ አርባ ምንጭ ስብሰባ ላይ ምን እንደተባላችሁ ወደዚህ ችሎት ባንመለስ የምትሉ እንዳላችሁ እናውቃለን ሲል ተናግሯል። ቀደም ያሉትን ዳኞች ሮቦት ናችሁ ብለናችኋል፣ ከጀርባችሁ የሚደውልላችሁ አለ ስንላችሁ ነበር ሲልም አክሏል። አሁንም አቃቤ ሕግ የጠፋ ሲዲ ልፈልግ ሲል ከተፈቀደለት እንደፈረዳችሁብን ቁጠሩት፣ አዲስ ጨማምሮ አሻሽሎ እንደማይመጣ እርግጠኛ መሆን አይቻልም ሲል ገልጿል። አማራ ቀና ይላል፣ አገርንም በእኩልነት የሚያስተዳድር ስርዓት መንግስት እውን ይሆናል ሲል የተናገረው ዮርዳኖስ በመጨረሻም ደሞዝ ታገደብን በሚል ከተጻፈ 13 ማመልከቻ የአንድ የኔ ብቻ ነው ምላሽ የተሰጠው። ይህ ትክክል ስላልሆነ ለሁሉም የአቤቱታ ደብዳቤ ምላሽ ሊሰጥ ይገባል። ወረቀቱን ከመዝገብ ቤት እያወጣ የሚያጠፋ ቀበኛ ካለም ፈትሹ ሲል መልእክቱን አስተላልፈዋል። ፍርድ ቤቱም ትዕዛዝ በመስጠት የዕለቱን የችሎት ውሎ አጠናቋል። የሁለተኛ ክፍለ ጦር በተቆጣጠራቸው የጎጃም የተለያዩ አካባቢዎች ውጊያዎች ተጠናክረው እንደቀጠሉ ነው። የደጋዳሞት ብርጌድ ያሰለጠናቸውን ምልምል ወታደሮች አስተላልፎት ስለነበረው የትራንስፖርት እገዳና ወደ ወረዳው ስለገቡ የብልጽግና ሰላዮች በህዝብ ግንኙነቱ ፋኖ ዳሞት አለኸኝ በኩል ለሮሃ ማብራሪያ ሰጥቷል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ የአገዛዙን ጦር ከወረዳው ለማስወጣትና ትግሉን ለማጠናከር የተለያዩ እርምጃዎችን እየወሰደ መሆኑ ይታወቃል። በዚህም በወረዳው ጥሎት የነበረውን የትራንስፖርት እንቅስቃሴ ገደብ ከጥር 19 ጀምሮ ማንሳቱን ያሳወቀ ሲሆን ህዝብን የሚያጉላሉና አስፈላጊ ዋጋ በሚጨምሩ የትራንስፖርት ባለቤትና አሽከርካሪዎች ላይ እርምጃ እንደሚወስዱ አሳውቀዋል። ከፈረስ ቤት ከተማ መውጣትም ሆነ መግባት የተፈቀደ መሆኑን ይፋ አድርገዋል። ፋኖ ዳሞት አለኸኝ የብልጽግናው አገዛዝ ወደ ደጋ ዳሞት ወረዳ ሰላዮችን እየላከ መሆኑን እንዳረጋገጡ አንስቶ ከጥር 19 ጀምሮ በከተማዋ ያለ ብርጌዱ ፍቃድ ምንም መሳሪያ ይዞ እንዳይንቀሳቀስ ክልከላ ጥሏል። በሌላ በኩል ደግሞ የደጋ ዳሞት ብርጌድ ሲያሰለጥናቸው የነበሩ እግረኛ ወታደሮችን ከፍተኛ የፋኖ አመራሮች በተገኙበት ማስመረቁን አሳውቀዋል። ይህ በእንዲህ እንዳለ የሁለተኛ ክፍለ ጦር የሞጣ መብረቁ ተፈራ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ይበልጣል ወርቄ በትናንትናው ዕለት ከባድ ውጊያ ማድረጋቸውን አሳውቀዋል። አገዛዙ ከባህር ዳር ሞጣ ሲያደርገው የነበረውን የመሳሪያና የቁሳቁስ ቅብብል በፋኖ በመቋረጡ ከባህር ዳር በደብረ ማርቆስ መስመር በወይን ውሃ ድጎ አድርጎ መቀባበሉን ፋኖ ይበልጣል ለሮሃ ገልጸዋል። ይህንን የመሳሪያ ቅብብል ለማስቆምና የአገዛዙን ጦር ለመበተን አራጤ፣ ዘንገ ውሃ የተባሉ አካባቢዎች ላይ ለ2 ሰዓታት የቆየ ውጊያ ተካሂዷል ሲል ቃል አቀባዩ ተናግሯል።
አመሰግናለሁ። ያው እንግዲህ እንደተለመደው ሁልጊዜ እንደሚያደርገው የእቃ ቅብብል ነው። ከዚህ በፊት እንደሚቀባበለው ከባህር ዳር ሞጣ ያለውን መስመር አቋርጠንበት በማርቆስ ነው አዙሮ እየተቀባበለ ያለ። እንግዲህ ከወይኗ ድጎ ነው። ይህን ደግሞ በቅርብ ቀን እና ከሞጣ ድጎ ወይኗ ነው እየተቀባበለ ያለ። ይህን በቅርብ ቀን እንደምናስቆመው እንግዲህ ዛሬ ትልቅ ነገር አይተናል። እንግዲህ የውጊያ ያለምንም እረፍት ከ2 ሰዓት በላይ ነው ውጊያው የተካሄደ። እንግዲህ ከ3 ቀን በፊት የከዱ ጓዶች ነበሩ። የእነሱ ጓደኞች ሳይቀር እንግዲህ አስከሬናቸው ሳይነሳ ነው አራጢ ላይ የተገኙ። በጣም እልህ አስጨራሽ ውጊያ ነበር። ሻለቃ አንድና ኮማንዶ ነበረ መቀመጫው አስተሮ ላይ ነው ያለ። የመብረቁ ሻለቃ እንግዲህ አራጢ ላይ ነው ውጊያው የተካሄደ። ሻለቃ ሁለትም ከሞጣ እኔማ በተወሰነ ርቀት ላይ የምትገኝ ሁለተኛ ሻለቃ አለች። እሷም ቆረጣ ገብታ ነበር በቻይና ካምፕ አድርጋ። ሻለቃ አራት ደግሞ መሀል ከተማን ገብታ ተቆጣጥራ አድማ ብተናን ዘንድዋ በሚባል አካባቢ ላይ አይቀጡ ቅጣት ቀጧል። እንግዲህ ይህን የተለመደው ነው። ሁልጊዜ አስከሬኑን እያራገፈ መዳ ያልሰለቸው መከላከያ እንግዲህ ዛሬ በጣም የሚገርም ውጊያን የተካሄደው በጣም ነው ደስ የሚል ውጤት ነበር ዛሬ ነበሩ።
የተገኘ ጉዳት የጉዳት መጠን ይታወቃል። ፋኖ ይበልጣል።
አዎ ውጊያው የጨበጣ ውጊያ ነበረ። እንግዲህ ከዳገት ላይ ሳይቀር እየተንከባለለ ነው እንግዲህ አስከሬኑ አስፋልት ሲወርድ በአይናችን እያየን እልህ አስጨራሽ ተኩስ ነበር የነበረው። እንግዲህ አስከሬናቸው እየተንከባለለ ነበር ከተራራ ላይ ወደ አስፋልት ሲወርድ የነበረው።
በወሎ ቀጠና ሶስት ክፍለ ጦሮች በጥምረት ባካሄዱት ውጊያ ድል ማድረጋቸው ተገለጸ። አሳምነው ክፍለ ጦር፣ ሀውጃኖ ክፍለ ጦርና ካላኮርማ ክፍለ ጦር ራያ ቆቦ ላይ የአገዛዙ ኃይል በመቶዎች የሞተበትና የቆሰለበት ድል ተጎናጽፈዋል። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 አሳምነው ክፍለ ጦርና ሀውጃኖ ክፍለ ጦር በጋራ ራያ ቆቦ ዞብል ከተማና ዙሪያው ላይ ትናንት ጥር 20 2017 ዓ.ም ንጋት የብልጽግና ጦር በተኛበት በተጀመረ ከባድ ውጊያ በመቶዎች የሚቆጠር ዙፋን ጠባቂ ሰራዊት ሙትና ቆስለኛ ሆነዋል። ሁለቱ ክፍለ ጦሮች ሁለት ሁለት ሬጅመንቶችን በመጠቀም ቀሪውን ቦታ በመሸፈንና ተጠባባቂ አድርገው ባደረጉት ተጋድሎ ድል ተጎናጽፈዋል። በተጋድሎው ጠላት ከበባ ውስጥ ገብቶ ብረት ለበስና ዙ 23 መጠቀም እንዳይችል ሆኖ ቀዩ ጋሪያ ላይ ተዘግቶ እየተመታ ባለበት ሁኔታ ዞብል ከተማና ዙሪያውን ኢላማ በማድረግ ቆቦ ከተማ ሆርማት በሚወነጨፍ 122 በሚባል መድፍ ንጹሐን ሕዝብ ላይ፣ እንስሳቶችና ንብረት ላይ ከባድ ጉዳት አድርሰዋል። ከዚህ ውጊያ ጋር በተያያዘ አገዛዙ ዞብል ላለው ኃይሉ ተጨማሪ የሰው ኃይልና ንብረት እንዳይጨምር ለማድረግ ሮቢት ከተማ ላይ በተደረገ ወሳኝ ውጊያ ምስራቅ አማራ ኮር 2 ካላ ኮርማ ክፍለ ጦር ከጎብዬ እስከ መንጀሎ ቀጠና በመሸፈን ድል አስመዝግበዋል። ካላ ኮርማ ክፍለ ጦር አንደኛ ሻለቃ መንጀሎ ሁለተኛና አራተኛ ሻለቃ ሮቢት ከተማ ሙሉ ለሙሉ፣ ሶስተኛ ሻለቃ አሚድ ውሃ ላይ በመዝጋት አገዛዙ ከወልዲያና ለዞብል ኃይል ተጨማሪ ኃይልና ንብረት እንዳይጨምር በማድረግ ታላቅ ተጋድሎ አድርገዋል። ካላ ኮርማ ክፍለ ጦር አንደኛ ሻለቃ መንጀሎ ላይ ሶስት ዙፋን ጠባቂ ሰራዊት ከነ ሙሉ ትጥቃቸውና 1000 ክላሽ ተተኳሽ ማርከዋል። እስክንድር ነጋ ከአንድ ወር በፊት የተደረገን የስልክ ውይይት ተከትሎ ነው ከዓለም አቀፉ ማህበረሰብ ጋር ውይይት ያደረግነው አሉ። የአማራ ፋኖ ህዝባዊ ድርጅት የተሰኘውና በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆኑ የሚገልጹት አቶ እስክንድር ነጋ ከእርሳቸው ቡድን ወገንና ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የቴክኒካል ቡድኖች ባለፈው ሳምንት በአማራ ክልል ወሎ ክፍለ ሀገር ዳውንት ውይይት ማድረጋቸውን ከአሜሪካ ድምጽ የአፍሪካ ቀንድ ክፍል ጋር ባደረጉት ቃለ ምልልስ አስታውቀዋል። ከዓለም አቀፉ ቡድን ውስጥ የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደሚገኙበት አቶ እስክንድር አስታውቀዋል። ስብሰባው የተካሄደው ከእነዚሁ ዓለም አቀፍ ተወካዮች ጋር ከአንድ ወር በፊት የተደረገን የስልክ ውይይት ተከትሎ እንደሆነ አቶ እስክንድር ጠቁመዋል። ይህ በቴክኒካል ቡድኖች መካከል የተካሄደ ስብሰባ ነው። የመጀመሪያ ደረጃ ስብሰባ ነው ያደረግነው። በተወያየነውም በአገሪቱ ባሉ ወቅታዊ ጉዳዮች ላይ መገናኘትና መነጋገር በምንችልበት ላይ ነው። አቶ እስክንድር ይህን ቢሉም በአራቱም ግዛት ያሉ የፋኖ አደረጃጀቶች እነ እስክንድር የድርድር ሂደት መጀመራቸውን አንስተው ይህንንም እንደሚቃወሙ አሳውቀዋል። በፋኖ ስም የሚደረግን ድርድር ህዝቡ እንዲያወግዘው የጠየቁት አደረጃጀቶቹ ብልጽግና ለድርድር ታማኝ የሆነ ኃይል ባለመሆኑ ድርድር የማድረግ ፍላጎት እንደሌላቸው ገልጸዋል። የውይይቱ ርዕሶች ምን እንደነበሩ የጠየቁት አቶ እስክንድር ከዓለም አቀፍ ቡድን ጋር ለመተዋወቅ የተደረገና ቡድናቸው በሀገሪቱ ወቅታዊ ጉዳዮች ላይ ያለውን አቋም ለመግለጽ የተፈጠረ እድል እንደነበር ተናግረዋል። አብይ አህመድ ለ1000 ዓመት ብትዋጉንም አታሸንፉንም ሲሉ ከወራት በፊት በፋኖ ላይ መዛታቸው ይታወሳል። አሁን ደግሞ ከፌዴራል መንግስት ጋር መደራደር የሚለውን ጉዳይ በውይይቱ ወቅት አልተነሳም ሲሉ አቶ እስክንድር ገልጸዋል። ከትናንት በስቲያ በዚህ ጉዳይ ላይ በህዝብ ግንኙነት ማርሸት ፀሐዩ በኩል አቋሙን ይፋ ያደረገው የአማራ ፋኖ በጎጃም እነ እስክንድር ነጋ በትክክል ድርድር እያደረጉ ነው ሲል ምላሽ ሰጥቶ ነበር። የዓለም አቀፉ ማህበረሰብ አባላት፣ የምክክር ኮሚሽኑ ተወካዮችና የአገዛዙ ሰዎች በመከላከያ ታጅበው ዳውንት የተገኙት ለአማራ ህዝብ እንዴት እርዳታ እናደርስ ለማለት ነው ወይ ሲልም ፋኖ ማርሸት ጥያቄ ያነሳል። አክሎም ደንበኛ ድርድር እየተካሄደ ነው ያለ ሲሆን ይህ ደግሞ በህዝቡ ዘንድ ቁጣን ሲፈጥር ጉዳዩን ማስተባበል ፈልገዋል ብለዋል። ሆኖም ወደ ትግል የመጣ ነው የአማራን ህዝብ መሰረታዊ ጥያቄዎች ለመመለስ ነው ያለው ማርሸት አሁን ላይ በሚደረገው ድርድር ደግሞ እነዚህ ጥያቄዎች አይመለሱም ብለዋል።
ጠቅላላ ሁኔታው ይሄን ነው የሚመስለው። ስለዚህ የአማራን ጥያቄዎች ከግምት ያላስገባ፣ የአማራ ህዝብ ለምን ጠመንጃ አንስቶ ይህን ሁሉ መስዋዕትነት እየከፈለ እንደሆነ ያልተገነዘበ፣ የአማራ ህዝብ የፖለቲካ ጥያቄ ምን እንደሆነ ከግምት ውስጥ ያላስገባ፣ የርስት፣ የፍትህ፣ የእኩልነት፣ የኢኮኖሚ ተጠቃሚነት ጥያቄዎችን ያልተገነዘበ፣ ሚዛን ውስጥ ያላስቀመጠ እና ባለፉት ከግማሽ ክፍለ ዘመን በላይ በአማራ ህዝብ ላይ እየደረሰው እና አሁንም እየደረሰ ያለው ስርዓታዊ ጭፍጨፋ መቆሚያ መንገዱን በውል ያልተገነዘበ ነው ይሄ መንገድ። ስለዚህ በዚህ ነው የሚገለጸው።
ዋዜማ ራዲዮና መሰረት ሚዲያ በበኩላቸው እነ እስክንድር ነጋ የድርድር እንቅስቃሴ እያደረጉ መሆናቸውን ማስነበባቸው ይታወሳል። እነ ሽመልስ አብዲሳ በኦሮሚያ ህዝቡ በግዳጅ መሳሪያ ገዝቶ እንዲታጠቅና እንዲደራጅ እያደረጉ ነው። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች 1 ለ5 ተደራጅተው የጦር መሳሪያ እንዲገዙና የብልጽግናው አገዛዝ ላይ የሚከፈቱ ውጊያዎችን እንዲከላከሉ የመንግስት መዋቅሮች ጫና እያደረጉ መሆኑን ሰምቻለሁ ስትል ዋዜማ ዘግባለች። በተለይ አርሶ አደሮች በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ አንድ አባወራ እስከ 10,000 ብር እንዲያዋጡ እየተገደዱ መሆኑን ዘገባው አክሏል። መዋጮውን የማይከፍሉ ነዋሪዎች በእስራት እንደሚቀጡ የገለጹት ምንጮች መዋጮውን የሚሰበስቡት የቀበሌ መዋቅሮች ናቸው ብለዋል። ሆኖም ለመሳሪያው መግዣ ገንዘብ የሚያዋጡ ነዋሪዎች ህጋዊ ደረሰኝ እየተሰጣቸው እንዳልሆነ ለማወቅ ተችሏል። የግዴታ መዋጮ በተለይ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝም ተገልጿል። እነ ሽመልስ አብዲሳ ለዚህ መሳሪያ በግድ የማስታጠቅ ውሳኔያቸው የአካባቢያችሁን ሰላም የማስጠበቅ የሚል የዳቦ ስም ሰጥተውታል። ሆኖም ዋነኛ ዓላማው አገዛዙ በየአቅጣጫው እየደረሰበት ያለውን ውጊያና ወከባ መቋቋም ስላቃተው የኦሮሞውን ሕዝብ በግዳጅ አስታጥቆ የሚመጣበትን ውጊያ ሊከላከልበት ነው። ታዲያ ለዚህ እንኳን መሳሪያና በጀት የሌለው አገዛዙ ሕዝቡ በራሱ እንዲገዛና እንዲታጠቅ ማስገደዱ በገበሬዎች ዘንድ ከፍተኛ ተቃውሞ አስነስቶበታል። ገበሬዎቹ ግብር የምንከፍለው ከዛም በተጨማሪ ከሕግ ውጭ በሆነ መንገድ ለሚሊሻ የምንከፍለው መንግስት እንዲጠብቀን ካላስቻለው ለምን እንከፍላለን እያሉ ነው። ብልጽግና አካባቢያችሁን ጠብቁ በሚል ሰበብ ቢያስታጥቅም ዋና ዓላማው ግን ቀጣዩን የእርስ በርስ እልቂት እያዋለደ መሆኑን ማሳያ ነው። የፋኖ ክንድ ሲበረታበት የትግራይ ታጣቂዎች ፊታቸውን ሲያዞሩበት፣ የኦሮሞ ታጣቂዎች ሲተባበሩበት፣ ህዝቡን በማስታጠቅና ፕሮፓጋንዳ በመንዛት የእርስ በርስ እልቂት ለማወጅ እየተዘጋጀ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።